ሥራ ምዕራፍ 23 ቁጥር 31። ወታደሮቹም እንደታዘዙት ጳውሎስን ይዘውት በሌሊት ወደ አንጢጳጥሪስ አደረሱት። በነጋውም ከእርሱ ጋር ይሄዱ ዘንድ ፈረሰኞቹን ትተው ወደ ሰፈር ተመለሱ። እነዚያም ወደ ቂሳርያ ገብቶ ደብዳቤውን ለአገር ገዢው በሰጡ ጊዜ ጳውሎስን ደግሞ በፊቱ አቆሙት። ካነበበውም በኋላ የወዴት አውራጃ እንደሆነ ጠየቀው። የኪልቅያ ሰው መሆኑን ባወቀ ጊዜ ከሳሾች ደግሞ ሲመጡ እሰማለሁ አለው። በሄሮድስም ግቢ ውስጥ ይጠብቁት ዘንድ አዘዘ ይላል። የመልእክቴ ዋና ሐሳብ የክሱን ክብደት አትፍራ ይላል። አጠገብ ያለውን ሰው ነካ አድርገውና የክሱን ክብደት አትፍራ በለው። ከባድ ክስ ውስጥ ያላችሁ ሰዎች አትፍሩ። አሜን፣ አትፍሩ። በካንሰር፣ በስኳር፣ በልብ ድካም፣ በሰይጣን፣ በሰዎች የምትከሰሱ ሰዎች አትፍሩ። የክሱን ክብደት አይታችሁ አትፍሩ። ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል። ጌታ አጠገባችሁ ቆሞ ያበረታችኋል። ምለት አጠገብ ላለው ሰው የክሱን ክብደት አይተህ አትፍራ በለው። እንከሰሳለን እንጂ አንሸነፍም። እንገፋለን፣ አንወድቅም። እንከሰሳለን፣ አንሸነፍም። እንሰደዳለን፣ አንጠፋም። እሳት ያነዳሉ ግን አንቃጠልም። ቀስት ይወረወራል፣ አንወጋም። ፊት ለፊታቸው ሆነን እናመልጣለን። አቅጣጫ የሚያስቀይር፣ መንገድ የሚያሳይ፣ በዚህ ግባ በዚህ ውጣ የሚል ክርስቶስ ከኛ ጋር አለ። ኢየሱስ ከኛ ጋር አለ። 2014 ከመዘጋቱ በፊት እጄ ውስጥ አስገባለሁ ብሎ ተደራጅቶ የወጣ ይስማ። እጁ ውስጥ አትገባም። በሚገርም እሳት ታመልጣለህ። በሚገርም አሰራር ታመልጣለህ። በሚገርም አሰራር ትጥሳለህ። በሚገርም አሰራር ወደ ላይ ትነሳለህ። አጥፍቴ ሳይሆን፣ ወንጀል ሰርቴ ሳይሆን ጠላት ያለምንም መነሻ ይከሳል። ምን ሰርቼ ነው? ምን አጥፍቼ ነው? ምን ሆኜ ነው የምከሰሰው የምትሉ ሰዎች ግራ አትጋቡ። ሰይጣን ስራው መክሰስ ስለሆነ ነው የሚከሳችሁ። ሰይጣን መክሰስ ልማዱ ነው። ለኢዩ ደግሞ ማሸነፍ ልማዱ ነው። ትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በህልማችሁ ላይ ዛሬ ማለዳ ድልን አውጃለሁ። ታሸንፋላችሁ፣ ታሸንፋላችሁ። የሟርተኞችን ሴራ ታሸንፋላችሁ። የመተተኞችን መሳሪያ ታሸንፋላችሁ። የምቀኞችን ኃይል ታሸንፋላችሁ። እስኪ አንድ ሰው ጮሆ አሸንፋለሁ ይበል። ኢየሱስ እንደዚህ አለ፣ እኔ ዓለምን አሸንፌአለሁ፣ እናንተም ታሸንፋላችሁ። እኔ ዓለምን አሸንፌአለሁ፣ እናንተም ታሸንፋላችሁ። እኔ ጋር አንድ ሰው ሰይጣን ተሸንፏል ይበል። የመጽሐፍ ቅዱስ ክፍል ከመጀመሪያ እስከ መጨረሻ ስለ ጳውሎስ በምታጠኑበት ጊዜ አንድም ቦታ ጳውሎስ አጥፍቷል የሚል የለም። ሲፈውስ፣ ሲያስተምር፣ ሰዎችን ሲረዳ፣ የራሱን ስራ ሲሰራ፣ የእግዚአብሔርን መንግስት ሲሰብክ፣ ቤተ ክርስቲያንን ሲመሰርት፣ ቤተ ክርስቲያንን ሲገነባ፣ ሲያደራጅ ነው የምንመለከተው። ግን እንደ ጥፋተኛ ይከሰሳል። ግን እንደ ወንጀለኛ በየቀኑ ፍርድ ቤት ይጠራል። ተፈልጋል ይባላል። በተለየ ሁኔታ አንድ ቀን ተከሰሰ። ጠላት አሰራር የተከሰሳችሁ ሰዎች ከዛሬ በኋላ ያለ ዋስትና ትወጣላችሁ። መዝገቡ ይዘጋል፣ ወደ መዝገብ ክፍል ይገባል። ራእያችሁ ይቀጥላል። ተስፋችሁ ይቀጥላል። አገልግሎታችሁ ይቀጥላል። አንድ ሰው ከኔ ጋር አሜን፣ አሜን፣ አሜን ይበል። ከሳሾቼ ጥርግርግርግ ብሎ ይጥፉ ብዬ ጸልዬ አላውቅም። ይቀንሱ፣ ቁጥራቸው ይቀንስ፣ ደከም ይበሉ፣ በትንሹ ግን አይጥፉ። ያነቁኛል፣ ያበረታቱኛል፣ ባለራዕይ ያረጉኛል፣ መንገድ ያሳዩኛል፣ መርገጥ ያልፈለኩትን ከፍታ ያፈናጥሩኛል፣ ይገፉኛል። ጠላት ጥርግርግርግ ብሎ ከዙሪያ ከጠፋ፣ ሙሉ በሙሉ ይጥፋ ብለህ ጸልዬ አንድ ጠላት በሌለበት ጉዞ ስትጀምር ሻንጣህን ማን ይሸከማል? ጫማህን ማሰሪያ ማን ያስርልሃል? አንተ ዝቅ ለምን ትላለህ? ብዙ ዘመን ዝቅ ብለሃል። እሱ ዝቅ ብሎ ይሰርልህ።
የትኛውን ልብስ መልበስ እንዳለብህ ምርጫ ለምን ትጨነቃለህ? እንደ ሃማ እሱ መርጦ ያምጣልህ። የትኛውን ፈረስ እንደሚመች ለምን ትጨነቃለህ? እሱ መርጦ ያምጣልህ። የትኛው መንገድ መሄድ እንዳለብህ ለምን ትጨነቃለህ? ዋናውን መንገድ እሱ ይፈልግልህ። አንተ እይታ የሚገፉ ይመስላሉ፣ በእግዚአብሔር እይታ እየሸኙ ነው። አጠገብ ያለውን ሰው ጠላት ይሸኛል እንጂ አይገፋም በልል። ሲመጡ የሚመጡት ለመግፋት ነው፣ ወደ ጉድጓድ ለመጣል ነው፣ መንገድ ለመዝጋት ነው የሚመጡት። እኔ ግን ቀይራለሁ። ለመግፋት የመጡትን ሸኚ እንዲሆኑ፣ ሻንጣዬን እንዲሸከሙ፣ ጫማዬን እንዲያጠልቁልኝ፣ የሚቀመጥበትን ፈረስ መርጦ እንዲያመጡልኝ፣ የሚለብሰውን ልብስ እንዲመርጡልኝ፣ መሄድ ያለብኝን መንገድ እንዲመርጡልኝ፣ ጥሩምባ ይዞ ቱቱቱቱቱ እንዲሉልኝ፣ እንዲያውጁልኝ። ጳውሎስ ዝም ብሎ የሚያስጨንቅ ሰው ነው። የሰውን ንብረት አይነካም። የሰውን ቤት አይሰብርም። የሰውን account አይበረብርም፣ አይዋሽም። ሃይማኖተኞችን ዝም ብሎ ያስጨንቃል። የጳውሎስ በከተማ ውስጥ መንቀሳቀስ በሃይማኖተኞች ላይ የሚፈጥረው stress አለ። ውጥረት ውስጥ ይገባሉ፣ ግራ ይጋባሉ፣ ይጨነቃሉ። ይህንን ሰው ካላጠፋን ይላሉ። ጳውሎስ ካልጠፋ ተቀባይነት የሚያገኙ አይመስላቸውም። ለዚህ ጳውሎስን ለመቅበር ይፈልጋሉ። Size ኡ ትንሽ ነው፣ ቁመቱ ትንሽ ነው፣ ኪሎግራሙ ትንሽ ነው። ውስጡ ላይ ግን የሚያነቃንቅ የእግዚአብሔር ጸጋ አለ። የሚያነቃንቅ የእግዚአብሔር ክብር አለበት። እዚህ በኋላ የምትኖረው በ size ልክ አይደለም። በሚመጣው ዘመንና ዓመት ተጽዕኖ የምትፈጥረው በ size ልክ አይደለም፣ በቁመት ልክ አይደለም፣ በዕድሜህ ልክ አይደለም። በተቀባው ቅባት ልክ፣ በተጠራው ጥሪ ልክ ተጽዕኖ ትፈጥራለህ። እስኪ አንድ ሰው አሜን ይበል። 2015 በተጠራው ጥሪ ልክ ተጽዕኖ ትፈጥራለህ። ተጽዕኖ ትፈጥራለህ። አንድም ቀን ጳውሎስ አጥፍቶ አያውቅም። ያለ ጥፋቱ ግን ይከሰሳል። ያለ ጥፋት ስትከሰሱ የምትደነባበሩ ሰዎች ለምን ትጨነቃላችሁ? ኢየሱስ አጥፍቶ አይደለም የተከሰሰው። ዳንኤል አጥፍቶ አይደለም የተከሰሰው። ዮሴፍ አጥፍቶ አይደለም የተከሰሰው። ዳዊት አጥፍቶ አይደለም የተከሰሰው። ያለ ጥፋታቸው ነው የተከሰሱት። ኢየሱስ ያለ ጥፋቱ በመስቀል ላይ ተሰቀለ፣ ፍርድ ተሰጥቶት። ዳንኤል ያለ ጥፋቱ በአንበሳ ጉድጓድ ተጣለ። ዮሴፍ ያለ ጥፋቱ ወደ ግዞት ቤት ተጣለ። ኤርምያስ ያለ ጥፋቱ ጭቃ በሞላበት ጉድጓድ ተወረወረ። መጽሐፍ ቅዱስ ላይ የምንመለከታቸው ሰዎች ሁሉ ያለ ጥፋታቸው ነው የተከሰሱት፣ ግን ግራ አልተጋቡም። ሶስቱ ብላቴኖች ያለ ጥፋታቸው ተከሰሱ፣ ወደ እሳት ተጣሉ፣ አራት ሆነው ወጡ። መከሰስ መለያችን ነው። መክሰስ መለያችን አይደለም። እኛ ተከሳሾች ነን እንጂ ከሳሾች አይደለንም። ይህ ደግሞ ትክክለኛ መንፈሳዊ ሰው ባህሪ ነው። ይህንን ባህሪ የተካፈልነው ከጌታችን ከኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ ከሳሽ አልነበረም፣ ተከሳሽ ነበር። የምትከሰሱ ሰዎች ስለ እናንተ መልእክት አለኝ። በምትከሰሱበት ወቅት የሚጨምር anointing አለ። ስትከሰሱ የሚጨምር ቅባት አለ። ስትከሰሱ የሚጨምር ፋይናንስ አለ። ስትከሰሱ የሚጨምር glory አለ። የተከሰሳችሁ ሰዎች አላችሁ። በዚህ ሳምንት በሕይወታችሁ ላይ የሆነ ነገር ይጨምራል። በዚህ ሳምንት የሆነ ነገራችሁ ወደ ላይ ይነሳል። እስኪ አንድ ሰው ከኔ ጋር እንደዚህ አድርጎ አሜን። ለተቀበለ ሰው ይሁንለት። መደነቅ ያለባችሁ ስትከሰሱ ሳይሆን ስታሸንፉ ነው። ማሸነፍ የሌለበት ሰው እኮ ነው የሚያሸንፈው። ብዙ መሳሪያ ያለውን ሰው፣ ብዙ ሰራዊት ያለውን ሰው፣ ብዙ ሀብት ያለውን ሰው፣ ብዙ ልምድ ያለውን ሰው ስታሸንፍ ነው መደነቅ ያለብህ እንጂ ስትከሰስ አይደለም። እንዴት ትንሽ ሰው፣ እንዴት ተራ ሰው ያሸንፋል? እንዴት ምስኪን ሰው ያሸንፋል? እንዴት ጦር መሳሪያ የሌለው ሰው ያሸንፋል? እንዴት ሰራዊት የሌለው ሰው ያሸንፋል? እንደ ዳዊት አይነት የበግ እረኛ ስታሸንፉ ነው መደነቅ ያለባችሁ እንጂ ስትከሰሱ መገረም የለባችሁ። አባታችን ተከሷል። ኢየሱሳችን ተከሷል። ወንድሞቻችን ተከሰዋል። እኛም እንከሰሳለን። በሚመጣው ትውልድ መካከልም እንደዚህ አይነት ነገሮች ይኖራል። የሚመጣውም ትውልድ ይከሰሳል። በምድር system የሚያልፉ ሰዎች በአጠቃላይ በአጋንንታዊ አሰራር ይከሰሳሉ። በእያንዳንዱ single ቀን ግን እግዚአብሔር ድልን ያዘጋጃል።
ከኛ ሰውነት የሚሰማው የድል ሽታ ነው። ከዛሬ በኋላ ብዙ ሰዎች በድል ይንቀሳቀሳሉ። ማሸነፍ እየፈለጋችሁ ያልቻላችሁት ጉዳይ አለ፣ ታሸንፋላችሁ፣ ታሸንፊያለሽ። ጳውሎስ ያለ ወንጀሉ ተከሶ ወደ አይሁድ ሸንጎ ቀረበ። ወደ አይሁድ ሸንጎ በቀረበበት ጊዜ በሸንጎ መሃል ከባድ ብጥብጥ ተነሳ። ከሳሾቹ እርስ በርስ ለሁለት ተከፈሉ። ፍርድ ቤት ላይ ሸንጎ ፊት ቁጭ ብሎ የክስ መዝገብ ቀርቦ ከሳሽ ቆሟል። ከሳሾች ሰዱቃውያንና ፈሪሳውያን የሚባሉ የጳውሎስ ከሳሾች ሸንጎ ፊት ለሁለት ተከፈሉ። ተስማምቶ የመጡ ሰዎች፣ መሐላ አድርጎ የመጡ ሰዎች ለሁለት ተከፈሉ። ልክ ነው፣ ልክ አይደለም፣ ልክ ብለህ አይደለም የመጣው ብያለሁ፣ ግን ሐሳብ ቀይሬ። በቃ እዛው ፍርድ ቤት ብጥብጥ ተነሳ። ጉዳዩ እልባት ሳያገኝ መዝገቡ ተዘጋ። የሮም አዛዥ የነበረ ሉሲዮስ የተባለ አዛዥ የጳውሎስን ጉዳይ ከመረመረ በኋላ ከአቅሙ በላይ እንደሆነ ባየ ጊዜ የቂሳሪያ አዛዥ ወደ ነበረው ወደ ፊሊክስ ነገሩ እንዲላክ አደረገ። ደብዳቤ ጻፈ። ወንጀሉ ተመርምሮ ማረጋገጫ ሳያገኝ አንድ የሮም ዜጋ መሞት ወይም መቀጣት ከባድ ቀውስ ውስጥ እንደሚጥል አዛዡ ያውቃል። ስለዚህ ጳውሎስ በ470 ወታደሮች ታጅቦ 65 ማይሎቹን ተጉዞ በሌላ ፍርድ ቤት የጳውሎስ ጉዳይ እንዲታይ ላከ። በ470 ወታደሮች ታጅቦ አንድ ትንሽ ሰው፣ 470 ወታደር ማለት እኮ አንድ እዝ ነው። ስድስት ሰባት ፖሊስ ኮንፈረንስ ቦታ ሲታዩ በፖሊስ ታጀበ የሚሉ ሰዎች 470 ወታደር ቢያጅበን ምን ልትሆኑ ነው? ከ500,000 እስከ 1 ሚሊዮን ሕዝብ በሚሰበሰብበት ቦታ 60 ወታደር ለአንድ ጳውሎስ 470 special ኮማንዶ። አይ አልፈልግም፣ walk እያደረኩ ብቻ እሄዳለሁ ለምን አላለም? በእግዚአብሔር ስለማይታመን ነው። 470 ወታደር ይታዘዝ፣ 70 ወታደሮች ፈረሰኞች ይሁኑ፣ 200 ባለጦር መሳሪያ ይሁን፣ 200 እግረኛ ይሁን። በዚህ አይነት ግርግር ታጅቦ ወደሚቀጥለው ፍርድ ቤት ጉዞ። የእግዚአብሔር ሰው ነህ ለምን ትታጀባለህ በፖሊስ የምትሉኝ ሰዎች፣ እናንተ ቢሮ ስመጣ ለምን ትፈትሹኛላችሁ? ለምን ትፈትሹኛላችሁ? የእግዚአብሔር ሰው ነው ብላችሁ የምታምኑ ከሆነ ቀጥ ብዬ እንዲገባ ለምን አታስገቡም? በጥበቃ ለምን ታስፈትሻላችሁ? ዋናው ርዕስ እሱ አይደለም፣ ግን እግረ መንገድ መናገር መልካም ነው። ክፉዎችን በአንድ ጊዜ አንሰብርም። አንዴ ሰብረን እንጠብቃለን። መጨረሻ ላይ ጨርሰን ነው የምንሰብራቸው። ጳውሎስ በ470 ወታደሮች ታጅቦ እንዲሄድ የሮም አዛዥ ያደረገበት ዋናው ምክንያት ጳውሎስ በዜግነቱ ሮማዊ ስለሆነ ነው። ዜግነቱ ሮማዊ የሆነ ሰው በጣም ተፈላጊ ነው። ሮማውያን ለዜጎቻቸው ልዩ ክብር ይሰጣሉ። ሮማዊ ዜጋ ዝም ብሎ አይቀጣም፣ ዝም ብሎ አይታሰርም፣ ዝም ብሎ አይገደልም። ወንጀሉ ባልተረጋገጠበት ሁኔታ ጳውሎስ ተቀጣ ማለት ወይም ተገደለ ማለት አዛዡ ላይ ከባድ ጦስ እንደሚያስከትል ስለሚያውቅ ነው ለጳውሎስ 470 ወታደሮች እንዲመደቡለት ትእዛዝ የሰጠው ሉሲዮስ። ጳውሎስ በመጀመሪያ ቀን ከ470 ወታደሮች ጋር ጉዞ ጀመረ። የአንድ ቀን ሙሉ ጉዞ አድርጎ 35 ማይል ተራመደ። በአንድ ቀን 35 ማይሎችን ተራምዶ የሆነ ቦታ ደረሰ። እዛው አደሩ። ካደሩ በኋላ ሁለተኛው ቀን ጉዞ ሲጀምሩ 70 ፈረሰኞች ሲቀሩ 400 ተመለሰ። ምክንያቱም ቀጣዩ መንገድ በጣም peaceful ስለሆነ፣ ሰላም ወረዳ ስለሆነ ከዚህ በላይ ወታደር አያስፈልግም ብሎ 400 ተመለሰ። ከ70 ፈረሰኞች ጋር ጳውሎስ የሚቀጥለውን መንገድ ተራመደ። ከ35 ማይል በኋላ በሁለተኛው ቀን 30 ማይል ተራምዶ ወደ ቂሳሪያ ደረሰ። ሁለተኛ ጊዜ ነው ፍርድ ቤት ሲቆም። ገባ፣ ተጠየቀ፣ ጥያቄውን መለሰ። ፊሊክስ የሚባል የቂሳሪያ አዛዥ ጳውሎስን ጠየቀው፣ የነበረውን ሁኔታ አስረዳው። ከሮም አዛዥ ከሉሲዮስ የተጻፈውንም ደብዳቤ የቂሳሪያ አዛዥ አነበበ። ደብዳቤው ግን እውነት አልነበረም። ሉሲዮስ የተባለ አዛዥ ደብዳቤውን ሲጽፍ እውነት አይደለም የጻፈው። አይሁዳውያን ሊገድሉት ሲል እኔና ወታደሮች ደርሰን አድነናል አለ። እሱ አይደለም ያዳነው፣ እግዚአብሔር ነው። አንድ ሰው እጁን አንስቶ እኔን ሰው አያድነኝም ይበል። እኔን ባለስልጣን አያድነኝም።
እኔን ገንዘብ አያድነኝም። እኔን ዘመድ አያድነኝም። እኔን የሚያድነኝ ኢየሱስ ነው። ኢየሱስ ያድናችኋል። ኢየሱስ ይታደጋችኋል። ኢየሱስ ያስመልጣችኋል። እኔን ሰው አያድነኝም። እኔ በሰው ተስፋ አላደርግም። እኔ ሰውን አላምንም። እኔ በሰው አልደገፍም። እኔ የማምነው ኢየሱስ ነው። አይሁዳውያን ሊገድሉት ስል እኔ ከወታደሮቼ ጋር ደርሼ ነው ያዳንሁት ብሎ የውሸት ጻፈ። ያዳነው ግን እሱ አልነበረም። በሮም የነበሩ ባለስልጣኖች የሮምን ዜግነት በገንዘብ ይሸጡ ስለነበረ ብዙ ሰዎች በገንዘብ ገዝቶ ነው ሮማዊ የሆኑት። ጳውሎስ ገዝቶ ሳይሆን ተወልዶ ነው። ንጹሕ ሮማዊ ነው። ለዚህ ነው አዛዡ special እንክብካቤ እንዲደረግለት ያደረገው። ሁለተኛው ጳውሎስ በክርስቶስ ቀጥታ የተሾመ ሐዋርያ ነው። በዘመኑ በነበሩ አገልጋዮች መካከል አውራ ነው። የሚታወቅ ሰው ነው። ተጽዕኖ ፈጣሪ ሰው ነው። ስለዚህ ነው special treatment የተደረገለት። የአገር ገዢው ፊሊክስ ደብዳቤውን ካነበበ በኋላ፣ ጳውሎስን ከጠየቀ በኋላ፣ ከሳሾቹ እንዳልመጡ ባየ ጊዜ ጳውሎስ በጊዜያዊነት ሄሮዲስ በሰራው ቤተ መንግስት ውስጥ እንዲቆይ ትእዛዝ ሰጥቶ የጳውሎስ ከሳሾች እንዲመጡ አስደረገ። በሁለተኛው ቀን የጳውሎስ ከሳሾች መጡ፣ ወደ ሸንጎ ፊት ቀረቡ። በጣም የሚገርመው ነገር ጳውሎስ ሄሮዲስ በሰራው ቤተ መንግስት ውስጥ እንዲቆይ ከተደረገ በኋላ የጳውሎስ ከሳሾች ከአዛዡ በደረሰው ጥሪ መሰረት ጳውሎስ ወደ ታሰረበት እስር ቤት ደረሱ። ሲመጡ ግን ብቻቸው አይደለም የመጡት። አንድ አደገኛ ጠበቃ ይዞ ነው የመጡት። የታወቀ ጠበቃ ይዞ ነው የመጡት። ከጳውሎስ ጋር ያለውን ጠበቃ አላወቁ። የማይታይ ጠበቃ። እኛ ሁል ጊዜ ከጠበቃ ጋር ነው የምንዞረው። ይህን ታውቃላችሁ። ጠበቃ የሌላችሁ ሰዎች፣ ቢሮ የሌላችሁ ሰዎች፣ ሁል ጊዜ ከእናንተ ጋር የሚዞር ጠበቃ አለ። መንፈሳዊ ጠበቃ አላችሁ። የሞተላችሁ ኢየሱስ አለላችሁ። በሰማይ ያለ ጠበቃ አላችሁ። በአብ ቀኝ የተቀመጠ ኢየሱስ ጠበቃችሁ ነው። ለዘላለም የሚኖር ኢየሱስ ጠበቃችሁ ነው። የትኛውንም ስርዓት መቀየር የሚችል ኢየሱስ ጠበቃችሁ ነው። እስኪ አንድ ሰው ጮሆ ኢየሱስ ጠበቃዬ ነው ይበል። በየቀኑ እናሸንፋለን። የምናሸንፈው ግን ተከራክረን ሳይሆን ተከራክሮልን። ጠበቃ ቀጥረህ ታውቃለህ? አታውቅም። ትከሰሳለህ፣ ታሸንፋለህ። ካንሰር ይከሳል፣ ታሸንፋለህ። ስኳር ይከሳል፣ ታሸንፋለህ። ልብ ድካም ይከሳል፣ ታሸንፋለህ። ጎረቤት ይከሳል፣ ታሸንፋለህ። መስሪያ ቤት ትከሰሳለህ፣ ታሸንፋለህ። ጠበቃ ቀጥረህ ሳይሆን ኢየሱስ በሚባል ጠበቃ ምክንያት፣ በምድራዊ ጠበቃ ሳይሆን በሰማያዊ ጠበቃ ሁል ጊዜ አሸናፊ ትሆናለህ። እስኪ አንድ ሰው አሸንፋለሁ ይበል። እነዚህ የጳውሎስ ከሳሾች ጳውሎስ ወደ ታሰረበት እስር ቤት ሲመጡ ይዞ የመጡት ጠበቃ በጣም experienced ነው፣ ልምድ ያለው ጠበቃ ነው። አንዳንድ ተንኮለኛ ጠበቆች ውሸትን እውነት ማድረግ ይችላሉ። የአይሁድ ሸንጎ አባል የሆኑ ሰዎች ይዞ የመጡት ጠበቃ በጣም አደገኛ ነው። ስሙ ጠልጠሊዮስ ይባላል። ገና እንደመጣ በጳውሎስ ላይ ክሱን ሲያነሳ ያነሳበት የመጀመሪያው ነጥብ ምን እንደሆነ ላሳያችሁ። ይህ ሰው መጥፎ በሽታ ሆኖብናል፣ ዓለም ባሉት በአይሁዳውያን ላይ ሁከት ያስነሳል። ንጉሥ ሆይ፣ ይህ ሰው መጥፎ በሽታ ሆኖብናል፣ በዓለም ባሉ አይሁዶች ዘንድ ሁከትን ያስነሳል። እሱ በቆመበት ስፍራ ሁሉ ሁከት አለ፣ ብጥብጥ አለ፣ ጦርነት አለ፣ መታወክ አለ፣ ይበጠብጠናል። ከዚህ ሰው የተነሳ እንበጠበጣለን አለ። አጠገብ ያለውን ሰው ሃይማኖተኞቹን መበጥበጥ ስራዬ ነው በል። ጠበቃው ፍርድ ቤት ያነሳው የመጀመሪያው ክስ ይህ ሰው መጥፎ በሽታ ሆኖብናል፣ በዓለም ባሉ አይሁዶች ሁሉ ዘንድ ሁከትን ያስነሳል፣ አልቻልነውም። እሱ ሲሰብክ ይበጠበጣል። በተናገረበት፣ በሰበከበት፣ ባስተማረበት ብጥብጥ ይነሳል አለ። 2015 በስርዓት የተጨቃዩ ሃይማኖተኞቹን ትበጠብጣለህ። በጥባጭ ነብይ ይነሳል። በጥባጭ አስተማሪ ይነሳል። በጥባጭ ሰባኪ ይነሳል። በጥባጭ አገልጋዮች ይነሳል። ለብዙ ሺህ ዓመታት ቦታ ይዞ ስፍራ ይዞ የተቀመጠ ሃይማኖተኛ በዚህ ዘመን ሊበጠበጥ ይገባል። አሜን ካልክ ይሁንልህ። ምንበጠብጠው በከባድ መሳሪያ ሳይሆን በከባድ ቅባት ነው።
ምንበጠብጠው በውሸት ሳይሆን በእውነት ነው። ምንበጠብጠው በብዛት ሳይሆን በጥራት ነው። እስኪ አንድ ሰው ጮሆ አሜን ይበል። ታምናለህ ወይ? በአንተ ሰፈር የሚበጠበጥ ነገር አለ። በኢየሱስም ይበጠበጣል። ሟርተኞች ይበጠበጣል። አስማተኞች ይበጠበጣል። ሟርተኞች ይበጠበጣሉ። አስማተኞች ይበጠበጣሉ። ኧረ አንድ ሰው አሜን፣ አሜን፣ አሜን። ጠበቃው ያነሳው የመጀመሪያው ክስ ይህ ሰው መጥፎ በሽታ ሆኖብናል፣ በዓለም ባሉ አይሁዶች ዘንድ ብጥብጥን ያስነሳል። ሁለተኛው ጠበቃው ያነሳውን ነጥብ ናዝራውያን ለሚባሉት መናፍቃን መሪያቸው ነው። ሶስተኛው በጳውሎስ ላይ የተነሳው የጠበቃው ጥያቄ ቤተ መቅደስን ሊያረክስ ሲሞክር ይዘነዋል የሚል ነበር። ጳውሎስን የሚያክል ትልቅ ሐዋርያ፣ በኢየሱስ ቀጥታ የተሾመውን፣ ከክርስቶስ ጋር ቀጥታ የተነጋገረውን፣ ክርስቶስ ራሱ የሾመውን፣ የእግዚአብሔር አፍ የሆነውን ሰው ቤተ መቅደስን ሊያረክስ ስል ይዘነዋል አሉ። ይሄ ማለት አንድ ቀን የኔ ቲቪ እያየች አንዲት ሴት ቤቷ ውስጥ የመጡ ቤተሰቦች ቤቱ ረከሰ ብሎ ቄስ ጠርቶ እንዳስረጩ፣ እነሱ በሌሉበት እሷ Christ Army ታያለች። ድንገት ገቡና ቲቪውን አዩ። ኡ አሉ። ምንድን ነው? ረከሰ። ምን ይሁን? ቄስ ይምጣ። ቤቱ ሊያባጆ ሆነ።